አቶ ወርቁ እንዴ የአርሲ ዞን አሰላ ከተማ ነዋሪ ሲሆኑ ወደ አዲስ አበባ የመጡት ለትምህርት ነው። እርሳቸው እንደሚሉት ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት በብዙ ተጽዕኖች የመጣ ቢሆንም ተገቢ ያልሆነ ትርፍ ለማካበት የሚፈልጉ ነጋዴዎች ግን ችግሩ እንዲባባስ እያደረጉ ይገኛሉ። በተቃራኒው በከተማዋ የሚገኙ የእሁድ ገበያዎች ግን ይህንን መስመር በማለፍ ገበያውን በማረጋጋትና ነዋሪውን ከስግብግብ ነጋዴዎች በመታደግ ወሳኝ ሚና እየተጫወቱ ስለመሆኑም አቶ ወርቁ ያነሳሉ።
ሽንኩርት አሁን ስናይ አንዳንድ አካባቢዎች እስከ 80 ብር፣ 75 ብር ይሸጣል። እዚህ ጋር አሁን በረከት ገበሬዋ የሚለው ጋር ደግሞ በጣም ርካሽ ነው። ኪሎ እስከ 40 ብር፣ እንደገና ደግሞ ሙዝ እስከ 35 ብር፣ ሌሎችም እንደዚሁ እየቀነሱ ዋጋቸው በተመጣጣኝ ዋጋ ይሸጣል።
አቶ ወርቁን ጨምሮ ሌሎች በስፍራው ያገኘናቸው ሸማቾች ከእሁድ ገበያ በተጨማሪ ከበረከት ገበሬዋ መሸጫ ሱቆች የአትክልትና ፍራፍሬ ምርቶችን ሲገዙ ተመልክተናል።
ነጭ ሽንኩርት አሁን በጣም ውድ ነው፣ ግን አሁን እዚህ Sunday market ጋር እርካሽ ነው ያገኘሁትኝ፣ 250 ብር ነው። ከአዟሪ ላይ ግን 300 ብር፣ 350 ብር ይሉናል። ያ ደግሞ ከ350 ብር እዚህ ጋር የ100 ብር ልዩነት ማግኘት ትልቅ ነገር ነው።
ከ6 ኪሎ ያው እንትን ሽንኩርትና ቲማቲም፣ ጥቅል ጎመን ነበረ። አሁን ግን ሽንኩርት ነው የወሰድኩት። በ40 እሷ ጋር አገኘው። ሌላ ቦታ ግን በጣም ውድ ነው። በ80 ብር ምናምን ይላሉ።
ከሱቁ ቅናሽ አለው፣ የተወሰነ ቅናሽ አለው። እኔ አሁን የገዛሁት ቲማቲምና ቃሪያ ነው የገዛሁት። ሌላ ቦታ 30 ብር አሉ፣ እዚህ 25 ብር ነው የገዛሁት።
ሽንኩርት አሁን ላይ ገበያ ላይ ያለን ዋጋ 40 ብር ነው የሸጥን ያለ ነው። ድንች ከ15 ብር አንስቶ አንዳንዴ ገባ ይላል፣ 20 ብር ይገባል። ጥቅል ጎመንም በቃ በዛው ስታንዳርድ ከአካባቢው ገበያ ይቀንሳል።
በመሸጫ ድንኳኖቹ ላይ በተቀመጠው የዋጋ ዝርዝር መሰረት ነጋዴዎችም ምርቶቻቸውን ሲሸጡ ገዢውም ያሻውን ይሸምታል። በዚህ ስፍራ የእሁድ ገበያ የንግድ እንቅስቃሴን የሚቆጣጠሩ አካላትም ነጋዴዎቹ የንግድ ቢሮ ካወጣው ተመን ውጪ መሸጥ አለመሸጣቸውን ይከታተላሉ።
እኔ ሽንኩርት ወደ 40 ኩንታል ትላንት አምጥቼዋለሁ። ትላንት የሁላ ህዝብ ዘር እኛ በአራት ሰው ነው ሽንኩርት ብቻ ስናስተናግድ ነበር። 45 ኩንታል ነው ሽንኩርት ትላንት የገባ እኛ ጋር።
የተጋነነ የዋጋ ጭማሪ እንኳን እንዳያደርጉ ነጋዴዎች ስልክ ቁጥር አለ። በዛ መሰረት የተጋነነ ዋጋ እንኳን ከሸጡ ነጋዴዎቹ ወዲያውኑ ለኛ ስልክ ይደወልልናል ማለት ነው።
እነዚህ ሸማቾች በተለይ የማክሮ ኢኮኖሚ ማሻሻያውን ተከትሎ የሚስተዋሉ የምርት መደበቅና ዋጋ መጨመር ችግሮችን መንግስት ሊከታተል እንደሚገባም አንስተዋል።
ዶላር ጨምሯል በሚል ዝም ብሎ እቃዎችን በመደበቅ እና የዚህ አይነት ስራ ሲሰሩ የሚታዩ ስግብግብ ነጋዴዎች ማለት ይቻላል። እነኛ መከታተል አለበት መንግስት እና የአዲስ አበባ ከተማ አስተዳደርም እዚህ ላይ በጣም ትልቅ ስራ እየሰራ ነው ይገባኛል። አንዳንድ ሚዲያዎችንም ደግሞ እየተከታተልኩ ነው እና ይሄኛው ድርጊት ተጠናክሮ መቀጠል አለበት።
በእሁድ ገበያዎች ላይ ቀጣይነት ባለው መልኩ አስፈላጊ የግብርና ምርቶች እንዲገቡ እየተሰራ መሆኑም ተመላክቷል።